በእሳት አደጋውን ለመቆጣጠር አብስዬ አበላው።
ነገ የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምን ቆያችሁ? 6 ሰዓት ሆነና ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ ስርጭት የሚተላለፍላችሁ ተወዳጁ የዜና ሾው ዜና ኢትዮጵያ እስከ 8 ሰዓት ድረስ ሊዘልቅ እነሆ ተገናኝተናል።
ሮዛ መኮንንና ባልደረባዬ ሰለሞን ኃይለ ኢየሱስ እስከ 8 ሰዓት አብረናችሁ ዜና ኢትዮጵያን ከተለያዩ ጉዳዮች ከሀገር ውስጥ ከውጭ ምን ትኩስ አለ እያልን እየፈተሽን ወደ እናንተ እያቀበልናችሁ ነው የምንቆየው። እናንተ ደግሞ ከኛ ጋር እንድትሆኑ ልክ እንደ ሁልጊዜው በአክብሮት እንጋብዛለን። አበይት ጉዳዮቻችንን እናስቀድም።
የአዲስ አበባ ከተማ ከንቲባ አዳነች አቤቤ በጉለሌ የተቀናጀ መንደር ቤት የተሰጣቸው ነዋሪዎችን ጎበኙ።
በጎንደር ከተማ አስተዳደር ለሚገነባው የአዳሪ ትምህርት ቤት የ225 ሚሊዮን ብር ድጋፍ ተደረገ።
የቤንሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ኮሚሽን በክልሉ ድጋፍ ለሚሹ ወገኖች የሚያስፈልጉ ሰብአዊ ድጋፎችን በራስ አቅም በማምረት ከተረጅነት ለመላቀቅ እየሰራ ስለመሆኑ አስታወቀ።
ከውጭ የእስራኤልና የፍልስጤም ግጭትን ለማስቆም አፋጣኝ የተኩስ አቁም እንዲደረግ ጆ ባይደን ጠየቁ። የሚሉት የዕለቱ አበይት ጉዳዮቻችን ናቸው።
እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት ከምትከታተሏቸው ዘገባዎቻችን በተጨማሪ በተለያዩ ጉዳዮች የተለያዩ ዘጋቢዎቻችን ተጨማሪ ማብራሪያዎችን ሊሰጡን ከደቂቃዎች በኋላ የሚቀላቀሉን ይሆናል። ሳምሶን በላይ ከንቲባ አዳነች አቤቤ በጉለሌ የተቀናጀ መንደር የተሰጣቸው ነዋሪዎችን የጎበኙበትን ጽንሰ ሀሳብ ያጋራናል። ምን ምን መሰረተ ልማቶች የተሟሉለት አካባቢ ነው ከንቲባዋ የሚለውን የሚነግረን ይሆናል። በዚህ በአዲስ አበባ ዓለም አቀፍ የምልክት ቋንቋ ጉባኤ ይካሄዳል። እስከ ዳር ይኩኖ አምላክ ይህንን ጉዳይ ትመለከታለች። ራሄል ፍሬው ወደ ባህር ዳር እናቀናና ወቅታዊ የግብይት ስርዓትና አጠቃላይ ተግዳሮቶችን ለሱም እየተሰጡ ያሉ የመፍትሄ አቅጣጫዎችን የምትጠቁመን ይሆናል። ጀማል አህመድም ይታየናል። በክልሉ በቤንሻንጉል ጉሙዝ ክልል ማለት ነው ለተፈናቃይ ዜጎች የአደጋ ስጋት ስራ አመራር ኮሚሽን እያደረገ ያለውን እንቅስቃሴ የተመለከተውን ዘገባ እያጋራን ቆይታ የሚያደርግ ይሆናል።
ከዚህ በተጨማሪ ከዋና ዜናዎቻችን አስከትለን ደግሞ የቢዝነስና የስፖርት መረጃዎችን ወደ እናንተ የምናቀብል ይሆናል። አበይት የሚባሉ ጉዳዮችን እንዲነግሩ ናቸው ታዬና ሀብታሙ ካሴ በተከታታይ ወደ እናንተ ይደርሳሉ።
እንደምን ዋላችሁ ተመልካቾች። በዛሬው የዜና ኢትዮጵያ የቢዝነስ ሰዓታችን የገቢዎች ሚኒስቴር ባለፉት 6 ወራት ከሀገር ውስጥ ታክስ ከ247 ቢሊዮን ብር በላይ ገቢ መሰብሰቡን የተመለከተ መረጃ ይኖረናል። በቡና የወጪ ንግድ ዘርፍ ተሰማርቶ ውጤታማ የሆነ ተቋምን የስራ እንቅስቃሴ የምናስቃኛችሁ ይሆናል። እንዲሁም ደግሞ ዕለታዊ የውጭ ምንዛሬ መረጃዎችን ካፍታ ቆይታ በኋላ ሁናቸው ታዬ ይዤ የምመለስ ይሆናል።
ጤና ይስጥልን ተመልካቾች፣ እንደምንውላችኋል። ከዜና ኢትዮጵያ በስፖርት ዘገባችን ደግሞ የሀገር ውስጥና ዓለም አቀፍ ጉዳዮችን ወደ እናንተ እናደርሳለን። በተለይ በዓለም አቀፍ ጉዳዮቻችን ባርሴሎና በኤል ክላሲኮ ድል ቀንቶት ሪያል ማድሪድን አሸንፎ ሻምፒዮን መሆን ችሏል። በስፔን የአሸናፊዎች አሸናፊ ዋንጫ፣ እንደዚሁም በእንግሊዝ የኤፍኤ ዋንጫ አርሰናል ከማንቸስተር ዩናይትድ ያደረጉት ጨዋታ በሩቤን አሞሪም የሚመራው ማንቸስተር ዩናይትድ አርሰናልን ከውድድሩ አሰናብቷል። እና ሌሎች ጉዳዮችን ከደቂቃዎች በኋላ ይዤ እመለሳለሁ። ሀብታሙ ካሴ ነኝ። ጥሩ ጊዜ ይሁንላችሁ።
እንቀጥላለን። ቀዳሚ የምናደርገው በአጫጭሩ የተዘጋጁ ዘገባዎችን በማስቀደም ይሆናል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና የከተማዋ ከፍተኛ አመራሮች የወንዝ ዳር ዳርቻ ፕሮጀክቶችና የኮሪደር ልማት የስራ እንቅስቃሴን ተዘዋውረው ጎበኙ። የወንዝ ዳርቻ ልማት ብክለት ነጻ አካባቢን በመፍጠር ከተማዋን ጽዱና አረንጓዴማ በማድረግ ረገድ ፋይዳው የጎላ ስለመሆኑ ከንቲባ አዳነች አቤቤ ገልጸዋል። በኮሪደር ልማት እየተከናወኑ የሚገኙ ስራዎች ታዲያ የዘመናዊ ከተማን መስፈርት ማሟላት የሚያስችሉ ሲሆን አዲስ አበባ የአፍሪካ መዲናነቷን ለማስከበርም የሚያግዝ ነው ተብሏል። ከንቲባ አዳነች አቤቤና ከፍተኛ አመራሮች በተለያዩ ቦታዎች የሚከናወኑ የኮሪደር ልማት ሂደትን ጎብኝተው በመገምገም ቀጣይ አቅጣጫዎችንም አስቀምጠዋል።
በ2017 በጀት ዓመት የመጀመሪያ አጋማሽ ከመዲናዋ ተሰባስቦ የቀረበለትን ከ456 ሺህ ቶን በላይ ቆሻሻ ማስወገዱን የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ አስታወቀ። ከዚህ ውስጥ 109 ሺህ ቶን በላይ ለኤሌክትሪክ ኃይል ማመንጫነት መዋሉን በኤጀንሲው የረጲ የላንድፊልድ አስተዳደር ዳይሬክተር ነብዩ ተስፋዬ ተናግረዋል። እንዲሁም 374 ሺህ ቶን በላይ ደግሞ በላንድፊልድ እንዲወገድ መደረጉን የተናገሩት። በተጠናቀቀው 6 ወር ከቀረበ አጠቃላይ ደረቅ ቆሻሻ 76% በላንድፊልድ መወገዱንና 24% ለኃይል ማመንጫነት መዋሉንም አብራርተዋል። በቀን በአማካኝ 607 ቶን ለኤሌክትሪክ ኃይል ማመንጫነት እንዲሁም ከ1000 ቶን በላይ ደግሞ በላንድፊልድ የተወገደ ቆሻሻ እንደቀረበለትም ተናግረዋል።
በሐረሪ ክልል በበጋ መስኖ 4700 ሄክታር መሬት ማሳ በአትክልትና ፍራፍሬ ለማልማት መሸፈኑ ተገለጸ። የበጋ መስኖ የአትክልትና ፍራፍሬ ልማት ስራዎች ታዲያ የአርሶ አደሩን ተጠቃሚነት ለማረጋገጥና የገበያ ዋጋን በማረጋጋት ከፍተኛ አበርክቶ እንደሚኖራቸውም ተገልጿል። የአርሶ አደሩን ምርታማነት ለማሳደግ ግብዓት ከማቅረብ ጀምሮ እየተደረገ ያለው የባለሙያዎች ድጋፍም ተጠናክሮ ስለመቀጠሉ ከክልሉ ኮሚኒኬሽን ለኢትዮጵያ ቴሌቪዥን የተላከው መረጃ ያመላክታል።
ዜና ኢትዮጵያችን ላይ ትገኛላችሁ የተወዳችሁ ተመልካቾቻችን። ተጨማሪ ማብራሪያዎችን በተለያዩ የሀገሪቱ አካባቢዎች ካሉ ሪፖርተሮቻችን ወደምናገኝበት ዘገባዎች እንሻገራለን። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በጉለሌ የተቀናጀ መንደር ቤት የተሰጣቸውን ነዋሪዎች ጎብኝተዋል። የአካባቢው ለአዲስ አበባ ፖሊስ፣ ለፌዴራል ፖሊስ እና የመከላከያ ሰራዊት አባላት ቤቶቹ የተላለፉላቸው መሆኑም ነው የተገለጸው። አባላቱ ከዚህ ቀደም ይኖሩበት ከነበረው የፖሊስ ካምፕ ወጥተው ደረጃውን የጠበቀ ቤት በማግኘታቸው በስራቸው ላይ የተፈጠረባቸውን ተነሳሽነት በመግለጽም ምስጋናቸውን አቅርበዋል። እዚሁ ርዕሰ ጉዳይ ላይ እንቆይ። ተጨማሪ ማብራሪያ ጉብኝቱን አጠቃላይ ሲከታተል ከነበረው ሪፖርተራችን ሳምሶን በላይ የምናገኝ ይሆናል። ቀጥታ መስመራችን ላይ አግኝተነዋል። እንዴት ቆይተሃል ሳምሶን? እንግዲህ ይህ የተቀናጀ መኖሪያ መንደር ውስጥ ቤት ያገኙ ዜጎች ከዚህ በፊት ከዚህ ከቀደመው ጊዜ የነበራቸው አኗኗር እንዴት ነበር? ከዛም ጋር ተያይዞ ደግሞ አሁን የተቀናጀ መንደር ውስጥ ያለው አገልግሎት ምን ይመስላል? ምን አገልግሎቶች ተሟልተውለታል?
እጅግ አድርጌ አመሰግናለሁ። እንግዲህ ባልደረቦቼ በአዲስ አበባ የተለያዩ አካባቢዎች የተቀናጀ መንደር ግንባታ መከናወኑ ይታወቃል። እንግዲህ እነዚህ ፕሮጀክቶች ከተከናወኑባቸው አካባቢዎች መካከል ተጠቃሹ አንደኛው ደግሞ የሚሆነው የጉለሌ የተቀናጀ መንደር ነው። እንግዲህ በዚህ የጉለሌ የተቀናጀ መንደር ለቤት ባለቤቶች ቤቶቹ ተላልፈዋል። የተላለፉት ቤቶች ለጸጥታ አባላት መሆኑንም ነው የሰማነው። እንግዲህ በአጠቃላይ ለ340 ለሚሆኑ የጸጥታ አባላት የአዲስ አበባ ከተማ አስተዳደር ቤቶቹን ገንብቶ ማስተላለፉን ነው የገለጸው። እንዲያው የቁጥራዊ መረጃ ለመስጠት ያህል ለአዲስ አበባ ፖሊስ ኮሚሽን አባላት ከ50 በላይ እንደዚሁም ደግሞ ለፌዴራል ፖሊስ አባላት ደግሞ ከ90 በላይ መኖሪያ ቤቶች ተሰጥተዋል። መኖሪያ ቤቶች ሲሰጡ እንግዲህ ቅድመ ሁኔታዎች ተካተውበት እንደነበረም ነው በመድረኩ የሰማነው። ከተካተቱ ነገሮች መካከል አንዱ ቅድሚያ ለባለ ትዳሮች ቤቶቹ እንዲተላለፉ መደረጉንም ከዚሁ ከመድረኩ ሲገለጽ ሰምተናል። እንግዲህ ይሄ አካባቢ ሰፋ ያለ በጣም በርከት ያለ ሰፋፊ ትላልቅ ቦታዎች ያሉት ከመሆኑ ጋር ተያይዞ የጸጥታ አባላቱ ቤቶቹን ከመጠቀም ባሻገር ስራዎቻቸውንም እየሰሩ በአካባቢው የሚገኙ መሬቶችንም እንደዚሁ የከተማ ግብርናን ተግባራዊ በማድረግ መጠቀም እንደሚችሉ ነው እንግዲህ በዛሬው ዕለት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ያሳወቁት። ከዚሁ ጋር በተገናኘ እንግዲህ በአጠቃላይ ለጸጥታ አካላቱ የሚደረገው ድጋፍ ተጠናክሮ እንደሚቀጥል የተገለጸ ሲሆን ከዚህ ባሻገር በሌሎችም የልማት ስራዎች ላይ በሌሎችም ድጋፎች ላይ እንደዚሁ ከፌዴራል ፖሊስና ከመከላከያ እንዲሁም ከአዲስ አበባ ፖሊስ ኮሚሽን ጋር የሚደረጉት እንቅስቃሴዎች በቅርበትና በመናበብ ተግባራዊ እየተደረጉ ለጸጥታ አካላቱ የተሻለ ሕይወትን የተሻለ ኑሮን ለመስጠት ጥረት እንደሚደረግ ነው ከዚህ ከመድረኩ መስማት የቻልነው። እንግዲህ በኮሪደር ልማት እየተከናወነባቸው ከሚገኙ አካባቢዎች መካከል የካሳንቺስ አካባቢ አንዱ ነው። በካሳንቺስ አካባቢ ይኖሩ የነበሩ የጸጥታ አካላት እንግዲህ ወደዚህ ቦታ ሲመጡ የተወሰኑትን ለማነጋገር ሞክረናል። እንግዲህ ካነጋገርናቸው መካከል የሰጡን ሀሳብ ምንድን ነው? እዛ ካምፕ እያለን እንኖርበት የነበረው የቆርቆሮ ቤት ከመሆኑ ጋር በተነሳ የቅዝቃዜ ሰዓት ያለው ቅዝቃዜ፣ የፀሐይ ሰዓት ያለው ደግሞ ሙቀት እጅግ ለኑሮ ከባድ ሕይወትን እንዲገፉ አድርጓቸው እንደነበረም ነው የሰማነው። ከዛ በተጓዳኝ መሰረተ ልማት ያልተሟላላቸው፣ በቂ መጸዳጃ ቤትና እንደዚሁም የኤሌክትሪክ አቅርቦቶችም ላይ በጣም ከፍተኛ ችግር እንደነበረ ገልጸውልናል። እዚሁ አካባቢ ደግሞ መተን ለመታዘብ እንደሞከርነው መሰረተ ልማታቸው የተሟላ፣ የማዘጋጃ ቤት አገልግሎት የሚባሉት እነዚህ የመብራት፣ የውሃና የመንገድ አገልግሎቶች በሙሉ እንግዲህ በተሟላ ሁኔታ የተዘጋጁበት መሆኑንም ነው ለመረዳት የቻልነው።
መልካም። የተቀናጀ መንደሩን የጎበኘው ሪፖርተራችን ሳምሶን በቂ የሆነ መረጃዎችን አድርሰናል። እጅግ አድርገን እናመሰግናለን ለዘገባዎቹ።
ዜናዎቻችን ይቀጥላሉ። ኢትዮጵያ የዓለም አቀፍ የምልክት ቋንቋ ኮንፈረንስን እንድታዘጋጅ የተመረጠችው ትላልቅ ኮንፈረንሶችን የማስተናገድ አቅሟ ከጊዜ ወደ ጊዜ እያደገ ስለመምጣቱ ስለመሆኑ ተገለጸ። የዓለም አቀፍ የምልክት ቋንቋ ኮንፈረንስ እንደ አውሮፓ አቆጣጠር በ1986 ዓ.ም ጀምሮ እየተካሄደ እንደሚገኝ መረጃዎች ያመላክታሉ። በጉባኤው ሕግ አውጪዎች፣ ዓለም አቀፍ ድርጅቶች፣ መስማት የተሳናቸው ምሁራንና ተመራማሪዎችን ጨምሮ ከ600 በላይ ተሳታፊዎች በአካል በመገኘትና በበይነ መረብ ስብሰባው እንደሚሳተፉት ይጠበቃል። በኮንፈረንሱ የሚቀርቡ ጥናታዊ ጽሑፎችና ምክረ ሀሳቦች ታዲያ በዘርፉ ለሚከናወኑ ተግባራት ስኬታማነት እገዛ እንደሚያደርጉ የፖሊሲ አውጪዎችና ተመራማሪዎች ይገልጻሉ። ጉባኤው በሚሊዮን ለሚቆጠሩ መስማት የተሳናቸው ዜጎች የምልክት ቋንቋን ተደራሽ ለማድረግ እንደዚሁም ሁሉን አቀፍና አሳታፊ የትምህርት ስርዓትን ለመገንባት ሙያዊ እገዛው እና አስተዋጽኦ ከፍ ያለ ስለመሆኑ ተገልጿል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታጋራን ዘጋቢያችን እስከዳር ይኩኖ አምላክ በቀጥታ መስመራችን ላይ ነው የምትገኘው። ሰላም ላንቺ እስከዳር፣ እንደምን ቆየሽ? በኮንፈረንሱ እንግዲህ አዲስ አበባ ለመጀመሪያ ጊዜ እንደምታዘጋጀው መጠን የሚጠበቁ ዋና ዋና ጉዳዮች የትኞቹ ናቸው? አካታችነት፣ አካል ጉዳተኞችን በተለይ በዘርፉ ተግዳሮት ያለባቸውን ዜጎቻችን አካታችና ተጠቃሚ ከማድረግ አኳያ ሊኖረው የሚችለውን ፋይዳ ንገሪን እስኪ።
በጣም አመሰግናለሁ። እንዴት ዋላችሁ ተመልካቾቻችን? እንግዲህ 15ኛው ዓለም አቀፍ የምልክት ቋንቋ ጉባኤ በዚህ በኢትዮጵያ በነገው ዕለት በጥር 6 እስከ ጥር 9 የሚካሄድ ነው የሚሆነው። በዚህ ዓለም አቀፍ የምልክት ቋንቋ ጉባኤ እንግዲህ ከ600 በላይ መስማት የተሳናቸው ተመራማሪዎች፣ መስማት የተሳናቸው ተማሪዎች፣ ቤተሰቦች እንዲሁም በመስማት የተሳናቸው ዙሪያ ያሉና የሚሰሩ የምልክት ቋንቋ አስተርጓሚዎችንም ጨምሮ የሚሳተፉ ነው የሚሆኑት። በርካቶች እንግዲህ ከባለፈው ሳምንት ጀምሮ በዚህ በአዲስ አበባ እየገቡ ነው የሚገኙት። ዛሬም ጠዋት ላይ የተቀበልናቸው መስማት የተሳናቸው ተመራማሪዎች አሉ። ይህ ጉባኤ እንግዲህ በአፍሪካ የመጀመሪያ እንደመሆኑ መጠን የመጀመሪያው ኢትዮጵያ እንድትመረጥ ተደርጓል። ይህም ምክንያቱ ደግሞ በርካታ መስማት የተሳናቸው ኢትዮጵያ ውስጥ በመገኘታቸው ነው። ከ5 ሚሊዮን በላይ መስማት የተሳናቸው ነው የሚገኙት። በዚህ ምክንያት ምልክት ቋንቋን ለሌላው ማህበረሰብም ለመስማት የተሳናቸውም ተደራሽ ከማድረጉም አንጻር፣ ከዚህም ባሻገር ቋንቋውን ከማስፋፋት፣ ምልክት ቋንቋውን እውቅና ከመስጠት አንጻር ነው ጉባኤው ወደኛ እንዲመጣና እንዲካሄድ የተደረገው። ይህ ምልክት ቋንቋ እንግዲህ ለማስፋፋት በአዲስ አበባ ዩኒቨርሲቲ በ2001 ዓ.ም ጀምሮ የኢትዮጵያ ምልክት ቋንቋና መስማት የተሳናቸው ባህል በሚል ትምህርት ክፍል ተከፍቶ 15 ዓመት እየተገለገለበት ይገኛል። በትላልቅ ሚዲያዎች፣ በሚዲያ ዘርፍ እንግዲህ ፈርቀዳጁ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ከ27 ዓመት በፊት ምልክት ቋንቋ ፕሮግራም ተከፍቶ ለመስማት የተሳናቸው ተደራሽ እየተደረገበት የሚገኝ አንዱ የኛው የኢትዮጵያ ብሮድካስቲንግ ሚዲያ ነውና እንዲህ ምልክት ቋንቋውን በርካታ ማህበረሰቦች እየተጠቀሙበት፣ መስማት የተሳናቸው እየተጠቀሙበት፣ ነገር ግን እውቅና የለውም እና ዋናው ዓላማ እውቅና ከማሰጠት አንጻር ነውና በዚህም ሁነት ላይ እንግዲህ በነገው ዕለት የሚጀምረው ይህ ጉባኤ እንግዲህ በበርካታ መስማት የተሳናቸው የተለያዩ ጥናታዊ ጽሁፎችን ያቀርባሉ፣ ሀሳቦችን ይወያያሉ እና ትላልቅ ጉዳዮችም ይፈጽማሉ ተብሎ ይጠበቃል።
ባልደረባችን እስከዳር ይኩኖ አምላክ በቀጥታ መስመራችን ተገኝተሽ መረጃዎችን ስላጋራሽ እናመሰግናለን። መልካም ቀን።
ዜና ኢትዮጵያችን ወደ እናንተ መድረሱን እንደቀጠለ ነው። በጎንደር ከተማ አስተዳደር ለሚገነባው የአዳሪ ትምህርት ቤት የ225 ሚሊዮን ብር ድጋፍ ተደረገ። በሶስት ምዕራፍ እንደሚከናወን ለተገለጸው የአዳሪ ትምህርት ቤቱ ድጋፍ ያደረገው ዳሽን ቢራ አክሲዮን ማህበር ነው። በከተማው የሚገኙ 96% ትምህርት ቤቶች ከደረጃ በታች ናቸው ያሉት የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ቻላቸው ዳኘው ይህንን ለማሻሻል በልዩ ትኩረት እየተሰራ መሆኑን ተናግረዋል። ተቀዳሚ ምክትል ከንቲባው የሚገነባው ዘመናዊ አዳሪ ትምህርት ቤት ይህን ችግር ለመቀነስ ከፍተኛ አስተዋጽኦ እንዳለውም ጠቁመዋል። ዳሽን ቢራ አክሲዮን ማህበር ለከተማዋ የተለያዩ ድጋፎችን በማድረግና ማህበራዊ ኃላፊነቱን በመወጣት ቀዳሚው ተቋም መሆኑን በመጠቆምም ለተደረገው ድጋፍ ምስጋናቸውን አቅርበዋል።
ማህበራዊ አገልግሎቱን በሚገባ የሚወጡ ከሚባሉ ተቋማት መካከል ግንባር ቀደሙን የእኛን ከተማ የሚይዘው ዳሽን ቢራ ፋብሪካ ነው። በክልላችንም የተለያዩ ማህበራዊ አገልግሎቶች ላይ ፊት ለፊት የምናገኘው ተቋም ዳሽን ቢራ ነው። ለዛም አሁንም ደግሞ ድጋፉን በመቀጠል በተለይ አሁን በቅርብ ወደ ግንባታ የምንገባበት የአዳሪ ትምህርት ቤት ላይ ድጋፍ እያደረገ የሚገኝ ነው። ይህ አዳሪ ትምህርት ቤት በከተማ አስተዳደሩ፣ በዳሽን ቢራ ፋብሪካና በጎንደር ዩኒቨርሲቲ በሶስቱ የጋራ ጥምረት የሚገነባ ነው የሚሆነው።
ከምስረታው ጀምሮ ከ1.4 ቢሊዮን ብር በላይ ወጪ በማድረግ ዳሽን ቢራ በርካታ የማህበረሰብ አገልግሎት ስራዎችን አከናውኗል ያሉት የተቋሙ የሕዝብ ግንኙነት ስራ አስኪያጅ አብርሃም ዘሪሁን በተለይም በትምህርት፣ በጤና መሰረተ ልማት ዝርጋታ ላይ ትኩረታቸውን ያደረጉ ናቸው ብለዋል።
አካባቢውንም ስናጤነው አንድ ደረጃውን የጠበቀ አዳሪ ትምህርት ቤትም የለውም። የማህበረሰቡም የረዥም ጊዜ ጥያቄ ነበር። ከተማ አስተዳደሩም እንደ እቅድ ይዞት ሰራዋለሁ ሲለው የነበረው ስራ ነበር። ስለዚህ የጎንደር ከተማ አስተዳደር፣ የጎንደር ዩኒቨርሲቲና የኛ ዳሽን ቢራ ፋብሪካ በጋራ በመሆን ይህንን ዘመናዊ አዳሪ ትምህርት ቤት መገንባት አለብን በሚል በጋራ እየተንቀሳቀስን ነው። ለዚህም የሚሆን ሰፊ ገንዘብ ሲያስፈልግ ስለነበር የዳሽን ቢራ ፋብሪካ የዳይሬክተሮች ቦርድ እና ስራ አስፈጻሚዎቹ ለዚህ ጉዳይ ትኩረት በመስጠት ከዚህ የበለጠ ነገር የለም በማለት የ225 ሚሊዮን ብር በጀት አጽድቀዋል ማለት ነው። ይሄ በጣም ከፍተኛ ገንዘብ ነው። በራሱ አንድ ፋብሪካ ሊከፍት የሚችል ገንዘብ ነው። ነገር ግን የዚች ሀገር ችግር ሊፈታ የሚችለው በትምህርት ነው ብሎ በማመን እና የተሻሉ ትውልዶችን ማፍራት ቀዳሚ ትኩረት ሊሰጠው ይገባል በሚል ይህንን commitment ወስዷል ማለት ነው ፋብሪካችን። በዚህም በጣም ከፍተኛ ደስታ ነው የሚሰማው።
ዜናዎቻችን በቀጥታ ስርጭት እየተከታተላችሁ የምትገኙት እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ ነው። አሁንም የቀጥታ ስርጭት ዘገባዎቻችን ይቀጥላሉ። የአማራ ክልል ንግድና ገበያ ልማት ቢሮ ሕጋዊ የምርት ዝውውርን በማሳለጥ በማህበረሰቡ ዘንድ ጫና እየፈጠረ የሚገኘውን የኑሮ ውድነት ለመከላከል በኃላፊነት ሊሰራ ይገባል አለ። ቢሮው ቀልጣፋና ጥራቱን የጠበቀ የግብይት ሰንሰለትን ለማጠናከር የውጭ ምንዛሬ ግኝትን ማሳደግ ላይ ትኩረቱን አድርጎ እየሰራ ስለመሆኑም አስታውቋል። ይህንን ጉዳይ አስመልክቶ ቢሮው ታዲያ ወቅታዊ ችግሮችንና የመፍትሄ ሀሳቦችን ማመንጨት የሚያስችል ጋዜጣዊ መግለጫ ሰጥቷል። ይህንን መግለጫ ስትከታተል የቆየችው ባልደረባችን ራሄል ፍሬው ተጨማሪዎችን ልታጋራን በቀጥታ መስመራችን ላይ ነው የምትገኘው። ራሄል፣ እንደምን ቆየሽ? በክልሉ ያለው የገበያ ልማት ተግዳሮቶችና ለተግዳሮቱ የተቀመጠው መፍትሄ በመግለጫው እንደምን ተነሳ የሚለውን ንገሪን እስኪ።
አመሰግናለሁ ሰለሞንና ሮዛ። እንግዲህ በአማራ ክልል የንግድ ስርዓት ባለፈው የጸጥታ ችግር ምክንያት በርካታ ፈተናዎች ሲጋረጡበት ቆይተዋል። በተለይ የመንገድ መዘጋት፣ በከተሞች የገበያ ስፍራዎች ላይ የሚጣሉ የእንቅስቃሴ ገደቦች ለንግድ ለጤናማ የንግድ ስርዓቱ ፈተና ሆነው ቆይተዋል። ይህ ደግሞ ቀጥተኛ የሆነ ማህበረሰቡ ላይ የኑሮ ውድነትን ሲያስከትል እንመለከታለን። በቅርብ እንኳን እየታዘብን ያለው የነዳጅ በከተማዎች ውስጥ መጥፋት አንደኛው በእንቅስቃሴ ገደቡና የሰላም ችግሮች ምክንያት እያጋጠመ የሚገኝ ነው። ይህንን ተከትሎ እንግዲህ የክልሉ ንግድና ገበያ ልማት ቢሮ መግለጫ ሰጥቷል። በተለይ ችግሮች ላይ በማተኮር የመፍትሄ አቅጣጫዎች የተመላከቱበት ነው መግለጫው። የክልሉ ንግድና ገበያ ልማት ቢሮ ኃላፊ ዶክተር ኢብራሂም መሐመድ ናቸው መግለጫውን የሰጡት። በመግለጫው እነዚህ የሰላም ማስከበር ስራዎች ላይ ሁሉም ማህበረሰብ ትልቅ ድርሻውን እንዲወጣ፣ የሚናውን ወጣ የተመላከተውን ያህል በንግድ ስርዓቱን ደግሞ በተጠናከረ የህግ ስርዓት በአዋጅ፣ በደንቦች፣ በመመሪያዎች አጠናክሮ በመምራት በኩል ደግሞ በየአካባቢው ያለው የጸጥታ ውስንነት እነዚህንን የህግ ማዕቀፎች ለመተግበር ተግዳሮት መሆኑን አንስተዋል። በሌላ በኩል የገበያ አካባቢዎች አለመሟላት፣ አለመስፋፋት፣ የገበያ መሰረተ ልማት ጉድለት አንደኛው ነው ተብሏል። በተለይ በክልሉ በ70 ከተሞች የገበያ ማዕከላትን ለመገንባት እንቅስቃሴ እየተደረገ ነው የሚገኘው። ከዚህ ውስጥ ደግሞ 40ዎቹ የግንባታ ቦታ በመረከብ ወደ ሀብት ማሰባሰብ እየገቡ መሆኑን በመግለጫ ወቅት ተመላክቷል። ከዚህም 15ቶቹ ወደ ግንባታ ገብተዋል። ደሴ፣ ኮምቦልቻና ሌሎችም ከተሞች ለአብነት የሚጠቀሱ ናቸው። በዚህ የንግድ ስርዓት ውስጥ እንግዲህ ለጤናማነቱ በዋናነት እየተነሳ የሚገኘው የዚህ የንግድ ስርዓት ፈተና የውጭ ምንዛሬ ግኝትን፣ የኑሮ ውድነትን ሁሉ ተግዳሮት የሚሆን በመሆኑ ሰፊ ርብርብ እንደሚጠይቅ፣ ለዚህም ሕግ አስከባሪ አካላት፣ ማህበረሰቡ፣ የንግድ ተቋማት ለዚህ የሚናቸውን እንዲወጡ ነው የተመላከተበት። በተለይ የገበያ ማዕከላት ቀጥታ የሸማችና የሻጮች ብቻ መገናኛ የሚሆኑበት ሰንሰለቱ ባጠረ ቁጥር ጤናማ የንግድ ስርዓትን መተግበር እንደሚገባ ነው የተነሳው። ይህ በነዳጅና በሌሎችም ምርቶች ላይ የሚሰራ መሆኑ ተገልጿል። ሌሎች መረጃዎችን በሌሎች ሰዓት ይዤ እመለሳለሁ። አመሰግናለሁ።
መልካም ራሄል ፍሬው፣ በቀጥታ መስመራችን መረጃዎችን ስላጋራሽ እናመሰግናለን። መልካም ቀን ይሁንልሽ።
ዜና ኢትዮጵያችን ከ6 ሰዓት እስከ 8 ሰዓት ዘወትር ሰኞ እስከ አርብ ድረስ ወደ እናንተ የሚደርስ ነው። አሁንም እየተከታተላችሁ ትገኛላችሁ። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። የቤንሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ኮሚሽን በክልሉ ድጋፍ ለሚሹ ወገኖች የሚያስፈልጉ ሰብአዊ ድጋፎችን በራስ አቅም በማምረት ከተረጅነት ለመላቀቅ እየሰራ መሆኑን ገለጸ። ድጋፍ ለሚሹ ዜጎችም ኮሚሽኑ የተለያዩ ሰብሎችን በማልማት ምርት የመሰብሰብ ስራ እያከናወነ መሆኑንም አስታውቋል። ጀማል አህመድ።
በቤንሻንጉል ጉሙዝ ክልል በተለያዩ ሰው ሰራሽና ተፈጥሯዊ አደጋዎች ከቤት ንብረታቸው ተፈናቅለው የነበሩ ከ400,000 በላይ ዜጎችን ወደ መኖሪያ አካባቢያቸው መመለሱን የክልሉ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ኮሚሽኑ አሁን ላይም ከ40,000 በላይ ዜጎች በተለያዩ መጠለያ ጣቢያዎች እንደሚገኙ ገልጿል። ለተፈናቃይ ዜጎች ከዚህ በፊት ከፌዴራል አደጋ ስጋት ስራ አመራር ኮሚሽንና ከለጋሽ ድርጅቶች የሚያገኘውን ሰብአዊ ድጋፍ ሲያከፋፍል የቆየው ኮሚሽኑ አሁን ላይ ሰብአዊ ድጋፎችን በራሱ አቅም ማምረት ጀምሯል። ኮሚሽኑ በመጀመሪያው ዙር የሙከራ ልማት ስራው ተስፋ ሰጪ ውጤት ማግኘቱን ኮሚሽነሩ አቶ መሐመድ አብዱልአዚዝ ለኢትዮጵያ ቴሌቪዥን ገልጸዋል።
ሰብአዊ ድጋፍ በራስ አቅም ከመሸፈን አኳያ ነው በዋናነት አላማችን የዚህኛው እርሻ ፕሮጀክት አላማ ማለት ነው። ስለዚህ የኛ motto የነበረው ይሄ እርሻ ስንሰራ ዋናው ለምነን ካሁን በኋላ ለምነን ድጋፍ አንሰጥም ወይም ለምነን የእርዳታ አንሰጥም የሚል motto ነው ይዘን የተንቀሳቀስን ያለ ነው ማለት ነው። ስለዚህ በዚህ አግባብ ይህንንም ጅምር ስራችን ተስፋ ሰጪ ነው። አሁን በጀመርነው ትንሿ ጅምር ወደ 805 ኩንታል እህል ምርት ተገኝቷል። ወደ 31 ቋሚ ስራ እድል ፈጠራ ተፈጥሮላቸዋል። ወደ 250 ያህል ዜጎችንም ጊዜያዊ ስራ እድል ተፈጥሮላቸዋል ማለት ነው።
ተፈናቃይ ዜጎችን ወደ ቀያቸው የመመለስ ስራም እየተከናወነ ስለመሆኑ ኮሚሽነሩ ጠቁመዋል።
አሁን እየደገፍን የምንሄድበት ሁኔታዎች ይኖራሉ። ሌሎች partner ኦችም በዛ አግባብ እየደገፍን ይሄዳሉ። ግን ዋና ultimate goal ኣችን ወደ ነበሩበት አካባቢ እየመለስን ደግሞ ወደ አካባቢያቸውን የተመለሱ ደግሞ resilience ሆኖ እንዲወጡ፣ ማለት ራሳቸውን ችሎ እንዲወጡና ወደ ነበሩበት የኢኮኖሚ ደረጃ ለማሸጋገር በትኩረት ነው የምንሰራው።
ኮሚሽኑ ለሰብአዊ ድጋፍ አልሞ በጀመረው የሰብል ልማት ስራ የስራ ዕድል ያገኙ ዜጎችም ተጠቃሚነታቸውን ይገልጻሉ።
በቃ የስራ እድል በጣም እዚህ አገኝቼዋለሁ ማለት ነው። እንደ ራሴ እዚህ አደጋ ስጋት ስራ እድል ሲፈጠር በቃ በጣም እንደ ራሴ በጣም ደስ ብሎኛል ማለት ነው እንደ ራሴ።
አልሐምዱሊላህ ያው እንግዲህ ልጆችን እኔ ራሴ ደግሞ አቀይራልበት እዚህ ቦታ። አዎ፣ ሌላ ደግሞ እኔ እሞክራለሁ። ሌላ እርሻ ደግሞ በራሴ እርሻ እሞክራለሁ ደግሞ እዛ።
ኮሚሽኑ ለዜጎች ሰብአዊ አገልግሎት የሚውሉ ምርቶችን በራሱ አቅም በማምረት ከተረጅነት ለመላቀቅ እያከናወነ ያለውን ስራ አጠናክሮ እንደሚቀጥል ገልጿል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
እዚህ ጉዳይ ላይ ልንቆይ ነው። ተጨማሪ መረጃዎችን ሊያጋራን ባልደረባችን ጀማል አህመድ በቀጥታ መስመራችን ላይ ነው የሚገኘው። ጀማል፣ እንደምን ቆየ? እስኪ በክልሉ ድጋፍ የሚሹ ዜጎችን ለመታደግ እየተሰሩ ያሉ ስራዎች የትኞቹ ናቸው? ምናልባት እንደ ፈተና የተቀመጡ ከዘገባው ባሻገር እሱንም ለመፍታት ዋና ዋና ጉዳዮች ምንድን ናቸው ተባለ?
አመሰግናለሁ። ሰለሞንና ሮዛ እንዴት አላችሁ? እንግዲህ በቤኒሻንጉል ጉሙዝ ክልል ባለፉት ዓመታት በተለይ ከጸጥታ ችግር ጋር ተያይዞ እንዲሁም ተፈጥሯዊ በሆኑ ጉዳዮች ጋር ተያይዞ በርካታ ግለሰቦች፣ ተፈናቃዮች በተለያዩ የማዕከላት ቆይተዋል። እነዚህን ዜጎች እንግዲህ የክልሉ አደጋ ስጋት ስራ አመራር ኮሚሽን ለመታደግ ዘርፈ ብዙ ስራዎችን ሲሰራ ቆይተዋል። በተለይ ሰብአዊ ድጋፎችን ከማበርከት አንጻር እንዲሁም ወደ መኖሪያ አካባቢያቸው ከመመለስ አንጻር በርካታ ስራዎች ሲሰራ መቆየቱን ኮሚሽኑ አስታውቋል። እንግዲህ በተለይ ኮሚሽኑ ለእነዚህ ዜጎች ድጋፍ ሲያደርግ ሲቆይ በተለይ እንደ ፈተና ሊነሳ የሚችለው ሰብአዊ ድጋፎችን በወቅቱ ያለማግኘት፣ ለጋሽ ድርጅቶች ደግሞ በራሳቸው ፕሮግራም የሚንቀሳቀሱ ከመሆኑ ጋር ተያይዞ በሚፈለገው ወቅት የሚፈለገውን ሰብአዊ ድጋፍ ከማግኘት አንጻር ይቅርታ ችግሮች እንዳሉ ሲያነሳ ነበር ኮሚሽኑና እነዚህን ችግሮች ከመፍታት አንጻር የራሴ ያለውን መፍትሄ አበጅተዋል። ኮሚሽኑ በተለይ በዚህ ዓመት የጀመረው በራስ አቅም ምርትን በማዘጋጀት ለሰብአዊ ድጋፍ የሚሆኑ ምርቶችን በራስ አቅም የማምረት እንዲሁም ከተረጂነት የመላቀቅ ስትራቴጂ ነድፎ በመስራት ላይ ነው የሚገኘው። እንግዲህ ይህንኑ ስራውን በተለይ በአብራሞ ወረዳ በጀመረው ማዕከል ላይ የሰብል ልማት ማዕከሉን በይፋ ምርት የመሰብሰብ ስራውን በይፋ በትላንትናው ዕለት አስጀምሯል። በዚሁ ማዕከል እንግዲህ የተሻሉ ምርቶች ማግኘት ተችሏል። ከአንድ አካባቢ ብቻ እስከ 705 ኩንታል የተለያዩ የሰብል አይነቶችን በማስጀመር ይህንን ከተረጂነት የመላቀቅ ስትራቴጂውን የማስፋት ስራ እንደሚሰራ ኮሚሽኑ ገልጿል። የኮሚሽኑ እንግዲህ ዋና ኮሚሽነር አቶ መሐመድ አብዱልአዚዝ ለኢቲቪ እንደገለጹት፣ ዘገባውም ላይ እንዳያችሁት፣ በተለይ ከዚህ በፊት በነበሩት የጸጥታ ችግሮችና የተለያዩ ጉዳዮች ከ400,000 በላይ የተለያዩ ዜጎች ከመኖሪያ አካባቢያቸው ተፈናቅለው እንደነበረና ከነዚህ መካከል ደግሞ አብዛኞቹን ከግማሽ በላይ የሚሆኑትን ወደ መኖሪያ አካባቢያቸው የመመለስ ስራ ተከናውኗል። አሁን ላይ 40,000 የሚሆኑ ዜጎች በተለያዩ ማዕከላት ይገኛሉ። ለነዚህ 40,000 ዜጎች ደግሞ የመልሶ ማቋቋም ስራዎችንና የሰብአዊ ድጋፎችን ከማበርከት አንጻር እየተሰሩ ያሉ ስራዎችን አጠናክሮ የማስቀጠል ስራ ኮሚሽኑ በዋናነት ትኩረት ሰጥቶ እየሰራ ስለመሆኑ ኮሚሽነሩ ገልጸዋል። ለዕለቱ ያለኝ መረጃ ይህን ይመስላል። አመሰግናለሁ።
እናመሰግናለን። እኛም ጀማል፣ መልካም ቀን ይሁንልህ።
ወደ ውጭ ዘገባችን ተሻግረናል። ለመቆጣጠር አዳጋች በሆነው የሎስ አንጀለሱ ሰደድ እሳት ሳቢያ ተጨማሪ አካባቢው ነዋሪዎች ለቀው እንዲወጡ ተነገራቸው። የእሳት አደጋ ተከላካዮች ከፍተኛ ጥረት ቢያደርጉም ሰደድ እሳቱን ሙሉ በሙሉ መቆጣጠር አሁንም ፈታኝ ሆኗል። ለእሳቱ መዛመት ደግሞ የአየር ሁኔታው ዋና አባባሽ ምክንያት ነው ተብሏል። በአየር ንብረት ለውጥ ተጽዕኖ በመጪዎቹ ቀናት የሰደድ እሳቱ ሊስፋፋ እንደሚችል ሲገለጽ፣ ተጨማሪ የአካባቢው ነዋሪዎችም አካባቢውን ለቀው እንዲወጡ ነው የተነገራቸው። ሰደድ እሳቱ በመቶ ሺዎች የሚቆጠሩ ሰዎች አካባቢውን ለቀው እንዲወጡ ያስገደደ፣ በቢሊዮን ዶላር የሚገመት ንብረት እንዲወድምም ምክንያት የሆነ ነው። እስካሁን ከ16 በላይ ሰዎች መሞታቸውና በርካታ ሰዎች ደብዛቸው መጥፋቱም እየተዘገበ ነው።
በሌላ የውጭ ዜና የእስራኤልና የፍልስጤም ግጭትን ለማስቆም አፋጣኝ የተኩስ አቁም ስምምነት እንዲደረግ ጆ ባይደን ጠየቁ። ይህ ጥያቄ የመጣው እስራኤል በሰሜን ጋዛ ላይ ከበባ ቀጥላ በ100 ቀናት ጊዜ ውስጥ በትንሹ 5,000 ሰዎች ከተገደሉ በኋላ ስለመሆኑ ተሰምቷል። የዩናይትድ ስቴትስ ተሰናባቹ ፕሬዚዳንት ጆ ባይደን የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ የተኩስ አቁም አድርገን ይህንን በተመለከተም ስለሚካሄደው ውይይት እንደዚሁም በፍልስጤም ግዛት ውስጥ የተያዙ የእስራኤል ምርኮኞች መመለስ እንዳለባቸው ስለማሳሰባቸው ተዘግቧል። ይህ ጥሪ የመጣው ባይደን ተመራጩ ፕሬዚዳንት ዶናልድ ትራምፕ ጥር 20 ቀን ወደ ነጩ ቤተ መንግስት ከመመለሳቸው አስቀድሞ ጦርነቱን ለማስቆም ስምምነት እንዲደረግ ለመገፋፋት ነው ተብሏል። ባለፈው ዓመት በአሜሪካ፣ በግብፅና በካታር ሸምጋይነት የተካሄዱ ድርድሮች ስምምነቱ የተቃረበ በሚመስላቸው ጊዜያት በተደጋጋሚ ስለመቋረጡም የሚታወስ ነው ሲል የዘገበው አልጀዚራ ነው።
በሌላ የውጭ ዘገባችን የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የሰሜን ኮሪያ ወታደሮችን በሩሲያ ውስጥ በተያዙ ዩክሬናውያን ለመለወጥ ዝግጁ መሆኑን ገለጹ። የተባለው ዩክሬን በሩሲያ ኩርስክ ክልል ሁለት የሰሜን ኮሪያ ወታደሮችን መያዟን ካስታወቀች በኋላ ነው። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ እንደተናገሩት ኪየቭ የተማረኩትን የሰሜን ኮሪያ ወታደሮች በሩሲያ ውስጥ ለታሰሩት የዩክሬን የጦር እስረኞች ምትክ እጅ ለመስጠት ዝግጁ ነች ብለዋል። የደቡብ ኮሪያው ብሔራዊ የመረጃ አገልግሎት የዩክሬን ጥያቄ የቀረበው በሩሲያ ኩርስክ ክልል ውስጥ ሁለት የሰሜን ኮሪያ ወታደሮች መያዙን ካረጋገጠ ከሰዓታት በኋላ ነው። ሩሲያ በምስራቅ ዩክሬን ውስጥ ሁለት አዳዲስ መንደሮችን እንደያዘችም ተናግራለች። ዩክሬን በበኩሏ በሩሲያ ኩርስክ ውስጥ ሁለት የሰሜን ኮሪያ ወታደሮችን መያዟን ገልጻለች። የዩክሬንና የምዕራባውያን ግምገማዎች እንደሚያሳዩት ከሩሲያ ጋር አጋር የሆነችው ሰሜን ኮሪያ የሞስኮን ኃይሎች ለመደገፍ 11 ሺህ ያህል ወታደሮች በኩርስክ ክልል አሰማርታለች። ዘገባው የአልጀዚራ ነው።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። አሁን ደግሞ አበይት ነጥቦችን በድጋሚ እናስታውሳችሁ።
የአዲስ አበባ ከተማ ከንቲባ አዳነች አቤቤ በጉለሌ የተቀናጀ መንደር ቤት የተሰጣቸው ነዋሪዎችን ጎበኙ።
በጎንደር ከተማ አስተዳደር ለሚገነባው የአዳሪ ትምህርት ቤት የ225 ሚሊዮን ብር ድጋፍ ተደረገ።
የቤኒሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ኮሚሽን በክልሉ ድጋፍ ለሚሹ ወገኖች የሚያስፈልጉ ሰብአዊ ድጋፎችን በራስ አቅም በማምረት ከተረጅነት ለመላቀቅ እየሰራ መሆኑን ገለጸ።
የእስራኤልና የፍልስጤም ግጭትን ለማስቆም አፋጣኝ የተኩስ አቁም እንዲደረግ ጆ ባይደን ጠየቁ።
ዜና ኢትዮጵያችን በተከታይነት ወደ ቢዝነስና ስፖርት መረጃዎች ይሻገራል። ካፍታ በኋላ ከኛ ጋር ዳግም እንገናኛለን።